እሱን በልቼ አውቃለሁ። ማርያምን አገዳ እያልኩ ማለት ነው። አገዳ እያልኩ አሁን እየበላ ነው። ምን ምን ይላል? በጣም ነው የሚኮማጠጠውና
ግን ማን ያንከልክለኛል?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመሲ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬ ከወንድሜ ቤቱዬ አሁን ወደ ቤታችን እየሄድን ነው። እንደምታዩት እዩት፣ በጣም አረንጓዴ ነው። ከብቶቹ እዩት። ክረምት በጣም ደስ ይላል። ይህ ጤፍ ተዘርቷል። በቆሎ ደግሞ እዩት። በጣም ደስ የሚል ጊዜ ነው። እስኪ በቆሎ እዩት። የገጠር ልጆች የሆናችሁ በቆሎ አርማችሁ የምታውቁ ታውቃላችሁ አይደል? እኔም እንግዲህ ያው በቆሎ እያረምኩ ነው ያደግኩት። ጤፍ ትሉ በቆሎ ትሉ ምን ትሉ ሳርም ሳርም ነው ያደግኩት። በጣም ደስ ይላል። እስኪ እዩት በቆሎ። አሁን ይህ ቢያፈራ እንደው ገና ይኸው አዘርዝሮ። ቴዲ ደግሞ እናቴን አቅፎ እየሄደ ነው። ይሄ ደግሞ ዳጉሻ ዳጉሻ የሚባል በትግረኛ ዳጉሻ። ይሄ ደግሞ እዩትላችሁ እንዴት አባቱ እንደሚያምር። እስኪ አረም ግን ዛሬ እንትን ነው እንጂ ታርም ነበር። ይሄ ያልታረመ ነው፣ ያነ ደግሞ የታረመ ነው። እሱን በልቼ አውቃለሁ። ማርያምን አገዳ እያልኩ ማለት ነው። አገዳ እያልኩ አሁን እየበላ ነው። ምን ምን ይላል? በጣም ነው የሚኮማጠጠውና ይኮማጠራል በጣም። እንደምታዩት ይህን ይመስላል። Wow በጣም እና አባቱ ያ እንዴት አባቱ ነው የሚያምረው። አንተም በልተ ነበረ፣ ስንጫወትበት ነበረ፣ እየበላ ነው ነበረ። እኔ እና ታላቅ ወንድሜ ስንበላ እስኪ እዩት ሲያምር። እንኳንም ገጠር ተወለድኩ ያስብላል ያስብላል። ገጠር መወለድ በጣም ጥሩ ነው። እና እንዴት ናችሁ? በተረፈ እህት ወንድሞቼ በስደት ዓለም ያላችሁ በአሁን ሰዓት ሳውዲ አረቢያ በጣም ነው የሚያሳዝነው። ህፃን ልጆችን አይቼ በጣም እንጃ ልቤ ስብር ብሎ ነው ማርያምን እንቅልፍ ራሱ ልጄን ባየው ቁጥር ማለት በቃ እኔ እናት እንደመሆኔ መጠን በጣም ነው የሚያሳዝነውና እግዚአብሔር አምላክ ለህፃኖች የህፃኖች አምላክ ምንም የማያውቁት ራበን ጠማን ማለት የማይችሉ ቢታመሙ እንኳን ታመምን ማለት የማይችሉ ህፃናቶች ይህ ነገር ሲፈጠር በጣም ነው የሚያሳዝነውና እመቤቴ ማርያም ትድረስላችሁ እህት ወንድሞቼ። በጣም ከባድ ነው በአሁን ሰዓት እና ይዟችሁ ሁላችንም ፍትህ እንበል። እኔ ማውቀዋለሁ የስደት ኑሮን ችግር ደርሶብኝ ብዙ ነገር ያሳለፍኩት ነገር አለና በቃ ብቻ ስደት ሂዶ የማያውቅ ብቻ ነው ይህን ነገር የሚያውቀው ስለ ሳውዲና እግዚአብሔር አምላክ ይጠብቃችሁ። እናቶች፣ ሴቶች ደግሞ ብዙ ነገር ያስፈልገናል። እንደምናውቀው ማንኛውም ሴት ብዙ ነገር የሚያስፈልገን ነገር አለ። እሱ አይሟላልንም በራብ ካልበላን ደግሞ ጡት ማጥባት አንችልም። ለዛም ነው ህጻናቶች እየተጎዱ ያሉት። ሀሊብ ወተቱ ማለት ነው የትልቁን ቁጥር አለው እስከ 6 ወር አለው እስከ ምናምን እስከ አመት ያለው ልዩነት እነሱ አያውቁትም መሰለኝ። ዝም ብለው ያገኙትን ስለሚሰጧችሁ ያንን ሲጠቡ ነው ሆዳቸውን እያመማቸው እያስመለሳቸው ያለው። እና እግዚአብሔር አምላክ ሁሉንም ነገር አዋቂ ነው። እሱ ደግ ነገርን ያምጣልን፣ አገራችንም ሰላም ያርግልን። እዛም ደርሳችሁ ብትመጡ እኮ አገር ደግሞ ሰላም ካልሆነች በጣም ከባድ ነው እና ሀገራችን ሰላም ያድርግልን። በጣም ነው የምወዳችሁ። እንደምታዩት እኔ አሁን ገጠር ቦታ ነው ያለሁት፣ ላሳያችሁ ብዬ ነው። እስኪ እዚህ ወንዝ ነው ደግሞ እንትን ባህል የተቆፈረ ይህ ሁሉ ያደግኩ እንጨት እየለቀምኩ ያደግኩበት ሰፈር ነው። ሁሉም እዚህ እንጨት ስሰብር ነበረ። ክረምት ብርድ ሲሆን እንደምታዩት በጣም ያምራል። አሁን ይኸው ሁሉ የእንትን እያለ ባህር ዛፍ ሁሉ እየተዘራ ነው ያለው። በጣም ያምራል። እዩት፣ ባህር ዛፍ ተዘርቷል አዲስ። በጣም ነው የሚያምር። እና ውድ እህት ወንድሞች አይዟችሁ፣ ያልፋል። የማያልፍ ነገር የለም። ሁሉም አያልፍም የምንላቸው ቀናቶች በሙሉ ሁሉም ያልፋሉ። እና አይዟችሁ አይዟችሁ፣ ጸልዩ ሀገራችን ሰላም እንዲሆን። ሀገራችን ምርጥ ጥሩ ነፋስ ጥሩ አየር እያለው ሰላም ሲጣ ደግሞ በጣም አስቸጋሪ ነው። አንድነትን ማን ይጎል? አንድ ብንሆን የሰው ልጅ አንድ ከሆነ ምንም የማይሳካ ነገር የለም። በዘር መከፋፈል የሚያመጣው ጉዳት፣ የሚያመጣው ሞት፣ የሚያመጣው ህመም ነው። እና አንድ ሆነን ሀገራችን በሰላም ብንኖር ምን አለ? በዚች አረንጓዴ ለምለም ሰላም ፈጥረን ብንኖር ምን ችግር አለው? እና አይዟችሁ፣ እግዚአብሔር አምላክ ሀገራችን ሰላም ያርግልን። እመቤቴ ድንግል ማርያም አንድ ታድርገን። በስደት ያሉ የታመሙ የተጨነቁ ወንድሞች እህት ወንድሞቻችን፣ ህጻናቶች፣ እንደውም ነፍሰ ጡር ቤተ ዘመዶቻችን ሁሉ ድንግል ማርያም በቸርነቷ ሁሉን ሰላም ታድርግልን። እናንተንም በሰላም ወደ ሀገራችሁ ያብቃችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ሁላችንም እንጸልይ፣ ለሀገራችንም ሆነ ለቤተሰቦቻችንም ሆነ ሀገራችን ሰላም ያርግልን። እንወዳችኋለን፣ እናከብራችኋለን። አይዟችሁ እላለሁኝ። በተረፈ እንግዲህ ሀገራችን እንደምታዩት ይህን ይመስላል። ጎብኙልኝ እስኪ ላሳያችሁ። አይ ስንቆ መድኃኔዓለም ይባላል የአካባቢው ማለት ነው። ስንቆ ነው የሚባለው። በጣም ነው የሚያምር በቆሎ እያችሁት። ዝናብ ሲዘንብ አምሽቶ፣ አሁን ግን በጣም condition ኑ በጣም ነው የሚያምረው። ይህን ይመስላል አረንጓዴ። ያኋላ ኋላ ቪዲዮ እየቀረጽኩ ነው ያለሁት። እነሱ የወትተው ፊት ለፊት እየሄዱ ነው። ሮባና ዝዬ ደክሞኛል፣ ላሳያችሁ ብዬ ነው እንጂ ቴዲና ማሚ አንድ ላይ ብሬክስ ደግሞ እዛ ታች ደርሷልና እስኪ ላሳያችሁ። ማሚቻት እዚህ ላይ እህቴ ናት ደግሞ ቻቻ እየጨፈሩ ነው። እዩት፣ በጣም ነው የሚያምረው እንደምታዩት በቆሎ እዩት፣ እንዴት አባቱ ደስ እንደሚል ዋ! ይሄ ብሬክስ እዛ ላይ ቆሟል እንደምታዩት። ገጠር ገጠር ውበት አለው የሚባለው ለዚህ ነው። አለው አለው ገጠር ውበት አለው አለ። ድምጽ ይኖረኝ ብዘፍን ደስ ባለኝ፣ ግን ያው ድምጽ የለኝም። ድምጽ ቢኖረኝ ግን እንዴት አድርጌ ዘፍን ነበር። እንደምታዩት እዩት። ይህ እንዳለ በቆሎ ነው። በቃ በቆሎ ብቻ ነው። በጣም ደስ ይላል። መስቲ ነኝ እንደምታዩት። ሮባን ላሳያችሁ ፈልጌ ነበረ። ሮባ ታዝሏል፣ ግን ወደ ኋላ አሳያችኋለሁ ማለት ነው። አያችሁት? በጣም ደስ ነው የሚለው። አባባይ ማማዬ ምን ነው ሰላም ያርግልን። እመቤቴ ድንግል ማርያም አንድ ታድርገን። በስደት ያሉ የታመሙ የተጨነቁ ወንድሞች እህት ወንድሞቻችን፣ ህጻናቶች፣ እንደውም ነፍሰ ጡር ቤተ ዘመዶቻችን ሁሉ ድንግል ማርያም በቸርነቷ ሁሉን ሰላም ታድርግልን። እናንተንም በሰላም ወደ ሀገራችሁ ያብቃችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።